ለመላእክት የተጻፈ መጽሐፍ አይደለም። በገነት ላሉ ነፍሳተ ቅዱሳን የተጻፈ መጽሐፍ አይደለም። ስለነዚያ ሊያዘክር ይችላል። ያ የሚያዘክረው ግን በምድር ያሉት በተጋድሎ ያሉት እንዲጠቀሙበት ነው እንጂ ተጋድሏቸውን የጨረሱ ሰዎች እንዲጠቀሙበት አይደለም።
አመቱን በሙሉ አመት፣ 2 አመት፣ 3 አመት ሙሉ ዝናብ ቢዘንብባት ተንዳ ወደ ውቅያኖስ ትጨምረናለች። ባህር ትሆናለች፣ ታረቀርቃለች፣ ታሰጥመናለች። እኛን ራሱ መሸከም ያቅጣትና ስንረገጣት በሙሉ ታሰጥመናለች።
ምስራቀ
እንደምን ሰነበታችሁ? ልዑል አምላካችን እግዚአብሔር በቸርነቱ በይቅርታው እስከዚህ ሰዓት ስላደረሰን ስሙ እናመሰግነዋለን። የዛሬ መወያያ ርዕሳችን የሚሆነው ከባለፈው ክፍል የቀጠለ እንዴት እንረዳ፣ ቅዱሳት መጻሕፍት እንዴት ነው የምንረዳቸው፣ ምን አይነት አረዳድ ነው የሚያስፈልገው፣ የአረዳድ አይነቶቻችን ምን ናቸው የሚል በሩን መጽሐፋዊ መግቢያ በሮችን ነው እያወራን የነበር ነው። አሁንም በዚያ ውስጥ ነው ያለነው ማለት ነው። እንግዲህ የሁሉም ነገር አረዳዱ ነው ወሳኝ ጉዳዩ። ቅዱሳት መጻሕፍት መልክ፣ ቅርጽ ይዘው ተስዕሎተ ሕሊና ውስጥ ላይ የሚያርፉት ሕሊናችን ላይ ውስጥ የሚመላለሰው እውነት በአረዳድ ውስጥ እንደሆነ በተወሰነ መልኩ ለማስታወስ ሞክረናል። እንግዲህ ከዚህ ውስጥ ሶስት ነገሮችን ታሳቢ አድርገን እናስባለን። አንደኛው ማወቅ ነው። ሁለተኛው መረዳት ነው። ሶስተኛው ግብር ላይ ማዋል ነው። ማወቅ ምንለው አጠቃላይ information ስለምንፈልገው ነገር፣ ስለ መጽሐፉ፣ ስለ ይዘቱ፣ ስለ ሁኔታው የምናውቀው ነገር save የምናደርገው እውቀታችን ነው ወይም የምናውቀው ነገር ነው ማለት ነው። ያንን ነገር ደግሞ ወደ ውስጥ ማብላላት ስንጀምርና በትክክል የራሳችን ስናደርገው ከደምና ከስጋችን ጋር ስናዋህደው ሐሳቡ ሐሳባችን ሲሆን እንረዳዋለን፣ የማይጠፋ እናደርገዋለን፣ ተስሎተ ሕሊና ውስጥ እናስቀምጠዋለን። ያ ያወቅነውና የተረዳነው ነገር ደግሞ ወደ ውስጥ ገብቶ ስራ ሲሰራ ደግሞ ተግባር እናደርገዋለን ማለት ነው። ስለዚህ ማወቅ፣ መረዳት፣ መኖር የሚሉ ነገሮች ነው የሚኖሩት ማለት ነው። እናውቀዋለን፣ እንረዳዋለን፣ እንኖረዋለን። በዚያ ልክ ነው መጻሕፍት በዚያ ልክ የሚያኖሩ ናቸው ማለት ነው። ስለዚህ ከዚህ የተነሳ የምናውቃቸው ነገሮች እና የምንረዳቸው ነገሮች ወይም የምንኖርባቸው ነገሮች በብዙ መንገድ ሊታዩ ይገባቸዋል ወይም ይታያሉ። ባለፈው ክፍላችን እንዳየነው የእውቀት አይነቶችንም መንገዶችንም በተወሰነ መልኩ ትንሽ ትንሽ ነካ ነካ አድርገን እንዳየነው ምልክት ይሆናል ማለት ነው። ልብ ማለት ያስፈልጋል። ቅዱስ መጽሐፍ የሚጻፈው በሰው
እነዚህ ሁሉ ቃላቶች የጸሐፊ እጅ አላቸው። የጸሐፊ እጅ ጽፏቸዋል። ሐሳብ አላቸው። የእግዚአብሔርን ቃል ተሸክመዋል። እግዚአብሔር ያገኘነውን የመገለጥ እውቀት ለቅዱሳን የሆነውን በተፈጥሮ እውቀታችን ላይ አብርሆት የምናደርግበትን፣ በትምህርት ደግሞ በቅብብሎሽ የተቀበልነውን፣ በተግባር ልምምድ ደግሞ ያገኘነውን፣ በመንፈስ ደግሞ በጸሎት በምን የምናገኘውን ጥቂት ጠብታ ይዘን ወደ ቅዱሱ ሐሳብ ውስጥ ገብተን እንድንኖር ያደርገናል ማለት ነው።
ባህልና ለሰው እንዲሆን ተደርጎ ነው።
የላይኛው አርዕስት ቅብብሎሽን ያሳየናል። የታችኛው ህዳግ ተስፋን ያሳየናል። የመካከሉ ሐሳብ ደግሞ አሁንን መጋደልን መኖርን ያሳየናል።
ለመላእክት የተጻፈ መጽሐፍ አይደለም። በገነት ላሉ ነፍሳተ ቅዱሳን የተጻፈ መጽሐፍ አይደለም። ስለነዚያ ሊያዘክር ይችላል። ያ የሚያዘክረው ግን በምድር ያሉት በተጋድሎ ያሉት እንዲጠቀሙበት ነው እንጂ ተጋድሏቸውን የጨረሱ ሰዎች እንዲጠቀሙበት አይደለም። ይሄ የታወቀ ጉዳይ ስለሆነ ማለት ነው። ስለዚህ ማያ እንዲሆነን የመገለጥ እውቀት አለ። አሁን የተገለጡ ነገሮች አሉ። ከእግዚአብሔር የሆነው ነገር በሙሉ የተገለጠ እውቀት ነው። ከእግዚአብሔር የሆነው የተፈጥሮ እውቀት አለ፣ በተፈጥሮ ሕሊና የምንመረምረው ነው። የትምህርት እውቀት አለ፣ ከመምህራን በቅብብሎሽ የምናገኘው ነው። የትምህርት እውቀት እንዳለ ሁሉ የተግባር እውቀት አለ። በልምድ ከኑሯችን የተነሳ የምናገኘው ነው። የመንፈስ ቅዱስ እውቀት አለ። በመንፈሳዊ ጽናት ከመንፈሳዊ ልምምድ የተነሳ በውስጣችን ላይ ዘራ ህሊና የሚመጣው በጎ ህሊና ነው የሚበቅለው ነው። ሌላው ከዚያ ጋር ተያይዞ የምናውቃቸውና የማናውቃቸው ተብሎ ሊተረጎሙ ወይም ሊወሰኑ ይችላሉ። የመገለጥ እውቀት የምንለው እንደምታስታውሱት ኦርቶዶክሳዊት ቤተክርስቲያን ተከስቷዊት ናት። ተከስቷዊት ናት ማለት የተገለጠላትን የተቀበለች ናት። ስለዚህ ወደ ቅዱስ መጽሐፍ ሲሄድ ከዋናው ከባለቤቱ ከገላጩና ከተገለጠላቸው ጋራ ተዋህዶ ማየት ይጠይቃል። የተገለጠው እግዚአብሔር ነው። የተገለጠላቸው ቅዱሳን ሰዎች ናቸው። ለመላእክት ተገልጧል፣ ለቅዱሳን ነቢያት ተገልጧል፣ ለቅዱሳን ሐዋርያት በኩነት በአካል ተገዝቶ በአጭር ቁመት በጠባብ ደረት ተዳስሶ ተመላልሶ አስተምሯል። ይሄ የተገለጠ እውቀት ነው፣ የተገለጠ እውነት ነው። ሰው ሰራሽ አይደለም። ዘመን የወለደው ጊዜ የወለደው ዘመን የወደደው አይደለም። ስለዚህ ቅድምና ያለው የማይለዋወጥ በሰው ያልሆነ ከባለቤቱ ከእግዚአብሔር የተሰጠ ለቅዱሳን ያንም ለቅዱሳን አባቶቻችን ቅድስና ላላቸው የተሰጠ ተከስታዊ የተገለጠ እውቀት ያንን እንዳለ ማየት ይጠይቃል። አሁን ወደ ቅዱስ መጽሐፍ ዘልቆ የሚያይ ሰው ገላጩንም የተገለጠላቸውንም አስተያየቱ መረዳት መቻል አለበት። ተፈጥሯዊ እውቀት የምንለው ደግሞ በስነ አእምሮ ውስጥ ለባዊነት፣ ነባቢነት፣ ህያውነታችን የሚያውቀው ይሄ ሶስቱ የነፍስ የባህሪ መገለጫዎች የማይለያዩ የአንድ ነፍስ ግብሮች ስለሆኑ የምንለብመው ነገር ነው ማለት ነው። ያንን ልቡናዊነት ሳንዘነጋ የምናይበት ነው። ወገብረ ላቲ ትግበር ኩሎ ዘከመ ሐረየት ወዘከመ ፈቀደት እንዘ አልቦ ዘይሄይላ ወዘይኬንና። አሞኒዮስ አውሳብዮስ በመቅደመ ወንጌል ነፍስ ማንም ሳይበረታታባት የወደደችውን ልታደርግ ስልጣን ተሰጣት። እከያቲሃ በአምሳለ መላእክት ሰናያቲሃ በአምሳለ መላእክት፣ በጎ ብትሰራ እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል፣ ክፉ ብትሰራ እንደ ሳጥናኤልና እንደ ሰራዊቱ የመሆን ነፃ ፈቃድ ያላት አዋቂ ስዕልት የተሳለች ስዑል ሁና ነው የተፈጠረችው። ስለዚህ የተፈጥሮ እውቀት አለ። ያ የተፈጥሮ እውቀት ደግሞ እኛን ያሳየናል። በሶስት መልኩ እንረዳለን ማለት ነው። አሁን የምናውቀው ነገር ሶስት ነገሮች ሚዛን አድርጎ እንዲኖር ነው። አንደኛው ሚዛን አድርጎ እንዲኖር የምናደርገው የምናውቀው አንደኛው እግዚአብሔርና ሰውን፣ ሰውና እግዚአብሔርን የሚያገናኝ መሆን መቻል አለበት። ሁለተኛው ሰውና ሰውን ራሱ ማኖር መቻል አለበት። ሶስተኛው ስነ ፍጥረትንና ሰውን፣ ሰውንና ስነ ፍጥረትን የሚያግባባ መሆን መቻል አለበት። በዚህ መሃል ነው ድህነታችን የሚታወጀው። እግዚአብሔርና ሰውን ስንል እግዚአብሔር ወደ ሰው የመጣባቸውን መንገዶች የሚያስጠብቅ፣ ሰው ወደ እግዚአብሔር የሚሄድባቸውን መንገዶችም እንደዚሁ የሚጠብቅ መሆን መቻል አለበት። እግዚአብሔር ወደ ሰው ልጆች በመገለጥ በሕግ በስጦታ በተለያየ መንገድ መጥቷል ማለት ነው። በረድኤት በቸርነት በምግብና ይመጣል። ይሄንን እንዳለ የሚቀበል የሚጠብቅ የሚሰጥ መሆን መቻል አለበት። ሰው ወደ እግዚአብሔር ደግሞ በጸሎት በምልጃ በአምልኮት ወደ እግዚአብሔር ይቀርባል። ያንን መቅረቡን የሚቀርብበትን መንገድ ሁሌ የሚያስጠብቅበት የሚጠብቅለት መሆን መቻል አለበት። አያችሁ፣ ይሄን ሁለት ሰንሰሎች እግዚአብሔር ወደ ሰው፣ ሰው ወደ እግዚአብሔር፣ ይሄ ትስስር እንዳይቋረጥ የሚያደርግ እንዳይመተር እንዳይጠፋ የሚያደርግ ነው ማለት ነው። ከእግዚአብሔር የተሰጠው በተፈጥሮ ሕሊና ውስጥ የምናስበው መልካም ሐሳብ ይሄንን መጠበቅ መቻል አለበት። እንግዲህ ሰው ለሰው የምንለውም ሰው የሚድነው በሰው ነው። ሁሉም ነገር ከሰማይ በታች ከምድር ላይ ያለው የተፈጠረው ለሰው ነው። ሰው የሚድነው በሰው ከሆነ ሰው ከሰው ጋራ መልካምነቶቹ ተጠብቀውለት ሊኖሩ ይገባል። ምክንያቱም ወንጌል የሚፈጸመው በሰው ላይ ስለሆነ ብራብ አብልታችሁኛል ማለት የሚቻለው የተራበ ካበላ ነው። ወንጌልን ተግባራዊ አድርጎ የሚያውላት በሰው ላይ ነው። እግዚአብሔር ሰው የሆነው ለሰው ነው ማለት ነው። ሰው የሚድነው በሰው ስለሆነ ምክንያቱም ሰው በሰው እንጂ ብቻውን ሰው ለመዳን የሚበቃባቸው መንገዶች የሉትም። ህብረታዊነት ነው። ድነት ህብረታዊ እንጂ ግላዊ አይደለም። ሂደታዊ እንጂ ቅጽበታዊ አይደለም። ያንን ሂደታዊ በህብረት ውስጥ ሆኖ የሚያየው የሚያገኘው ነው ማለት ነው። እና ይሄንን መጠበቅ መቻል አለበት። ሶስተኛው ስነ ፍጥረትን ከሰው ጋራ ሰውን ከስነ ፍጥረት ጋራ የሚያስማማ መሆን መቻል አለበት። ስነ ፍጥረት ጋራ መስማማት ማለት ምን ማለት ነው? ለሰው መዳን ምን ያደርግለታል?
ራሱ ስነ ፍጥረት ደግሞ ለሰው ምኑ ነው የሚል እንዳንል ያለ ስነ ፍጥረት ስምምነት ሰው በምድር ላይ አምልኮትን ፈጽሞ መኖር አይችልም። አንደኛ ከባህሪው ከራሱ ውስጥ ያሉ የስነ ፍጥረት መንገዶቹ ሊስማሙለት ይገባል። በእኛ ውስጥ ውሃ አለ፣ ነፋስ አለ፣ እሳት አለ፣ መሬት አለ። ተስማምቶ ግን balance ፈጥሮ ካልመጣ እኛ ውስጥ ያለው ራሱ እኛን ያጠፋናል ወይም ደግሞ መልካም እንዳንሆን ያደርገናል። አለመጠን ሁል ጊዜ ጠዋትም ማታም ወጥተን ገብተን በየሰዓቱ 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 ዝም ብለን የሚጠጣ ውሃ ብንጠጣ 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 እናረቀርቃለን፣ እንደ ክረምት መሬት እንሆናለን። ስለዚህ ትክክል አይደለም። ወይም ደግሞ መሬታዊ ግብርን ሁሌ በየጾምም ምንም ሳይኖረን የጊዜ ክፍተት ሳይኖረን ዝም ብለን ብንበላ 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 አሁን ምን እንወፍራለን፣ እናረቀርቃለን። ወይም ደግሞ ከምግብም ከውሃም ደግሞ ብንከለከል ደግሞ እንደርቃለን፣ እንሰናለን፣ በጣም እንቀጥናለን፣ ያቅተናል ማለት ነው። ስለዚህ ነፋስ ሲበዛብንም ይሰነጥረናል፣ ውሃ ቢበዛብንም ላብ ያስጨንቀናል፣ እሳት ቢበዛብንም ይተኩሰናል፣ መሬት ቢበዛብንም እንደዚያ እንሆናለን። ስለዚህ በእኛ ውስጥ ያሉ ራሱ ከስነ ፍጥረት ከአፋዊ ስነ ፍጥረት ጋር የተስማማ ነገር ሲሆን ነው በትክክል አምልኮታችን ፈጽመን እንድኖር የሚያደርገን። ቅዱስ መጽሐፍ ስለ መጾም፣ ስለ መጸለይ፣ ስለ መስገድ፣ ስለ ማምለክ፣ ስለ መገዛት፣ ራስን ስለ መግዛት የሚነግረን በውስጣችን ያሉ የስነ ፍጥረት ባህሪዎችን ራሱ ጠብቀን አምልኮታችን እንድንፈጽም ጭምር ነው። ያን ስናደርገው ነው ስምም የሚሆነው። አራቱ ባህሪያት የተስማሙለት የሚባለው እንደዚያ ሲሆን፣ ስምም ካልሆነ ግን ይቀውሳል። በቀወሰ ቁጥር ደግሞ ከእውነቱ ይፋታል። በአንዱ የባህሪ አቅጣጫ ተዳብሎ ወይም ደግሞ ተዳምሮ ይሄዳል ማለት ነው። ወይ እሳታዊ ሆኖ ይሄዳል፣ ወይ ነፋሳዊ ሆኖ ይሄዳል፣ ወይ ማያዊ ሆኖ ይሄዳል። አለዚያም ደግሞ መሬታዊ ብቻ ሆኖ ይሄዳል። በእንዲህ አይነት ነገሮች ሁሉ ይጠፋል። Balance ሰርቶ መላካዊነቱን ጠብቆ አዋህዶ ከእግዚአብሔር ጋር ያለውን አንድነት ጠብቆ እንዲኖር የሚያደርገው እሱ ነው። ሰው ከሰው ጋራ፣ ሰው ከእግዚአብሔር ጋር የሚኖረው የሚጠበቅበት የስነ ፍጥረትን ውህድነት ስምምነት ጠብቆ እንዲኖር የሚያስችለውን መረዳት ሲያገኝ ነው ማለት ነው። መሬትም እንደዚያ ናት። አመቱን በሙሉ አመት፣ 2 አመት፣ 3 አመት ሙሉ ዝናብ ቢዘንብባት ተንዳ ወደ ውቅያኖስ ትጨምረናለች። ባህር ትሆናለች፣ ታረቀርቃለች፣ ታሰጥመናለች። እኛን ራሱ መሸከም ያቅጣትና ስንረገጣት በሙሉ ታሰጥመናለች። ደግሞ አመቱን 2 አመት፣ 3፣ 4 አመት ደግሞ ዝናብ ብታጣ ደግሞ እሳት ሆና ደግሞ ስንረግጣት ተቀጣጥላ ታቃጥለናለች። ሙሉ ነፋስ ብቻ ቢመላለስባት ደግሞ ጽኑ ነፋስ በአውሎ ነፋስ ምክንያት አይናችን ማየት አይችልም፣ ጆሮአችን መስማት አይችልም። በአቧራ በብናኝ ትሞላለች። መቀመጥ የሚችል ተራራ ይጠፋል። ስለዚህ መሬት ራሷ ተፈጥሯን ጠብቃ ስትኖር ነው ፍጡሩን ማኖር የምትችለው። ስነ ፍጥረትም እንደዚያ ነው። አጠቃላይ ስነ ፍጥረት ለሰው የተፈጠሩ ስለሆኑ እንደዚያ ነው ማለት ነው። እና የምናይበት አውደ ህሊናችን የህሊናችን አደባባይ መረዳት ያለበት በእንዲህ አይነት ሂደት ነው ማለት ነው። ቅዱሳት መጻሕፍት ይህንን በር የሚያሳዩ ናቸው። መዳናችንን የምንፈጽመው በተለያዩ አውዶች ተከበን ነው። አውዶች ተከበን ነው። ስለዚህ የምናውቀው ነገር ሶስት ነገሮችን ይጠብቃል ወይ? ሰው ከእግዚአብሔር ጋራ፣ እግዚአብሔር ከሰው ጋራ ያለውን፣ ሰው ከሰው ጋራ ያለውን፣ ሰው ከስነ ፍጥረት ጋራ ያለውን ይጠብቃል ወይ? ይህን ሁሉ ጠብቆ በመዳን ሂደት ውስጥ ድጋፍ መሆን ይችላል ወይ? በመዳን ሂደት ውስጥ ምክንያቱም ይሄ ዓለም የተጋድሎ ዓለም ነው። በተጋድሎ ዓለማችን ውስጥ ይደግፋል ወይ? ተጋድሏችንን ማጽናት መደገፍ ይችላል ወይ? ያበቃል ወይ ነው። እንግዲህ ቅዱስ መጽሐፍ ምርኩዝ ነው የሚሆነን ለዚህ እውነተኛ አረዳዱን ስናገኘው ይሄኛውን ህይወታችንን እንድንመረኮዝበት ያደርገናል ማለት ነው። ስለዚህ ከእግዚአብሔር ያገኘነውን የመገለጥ እውቀት ለቅዱሳን የሆነውን በተፈጥሮ እውቀታችን ላይ አብርሆት የምናደርግበትን፣ በትምህርት ደግሞ በቅብብሎሽ የተቀበልነውን፣ በተግባር ልምምድ ደግሞ ያገኘነውን፣ በመንፈስ ደግሞ በጸሎት በምን የምናገኘውን ጥቂት ጠብታ ይዘን ወደ ቅዱሱ ሐሳብ ውስጥ ገብተን እንድንኖር ያደርገናል ማለት ነው። እንግዲህ ይህ ሁሉ እየሆነ እየሆነ ሲሄድ ሁለት ማጠቃለያ ይኖሩታል። የምናውቀው የተገለጠና የማናውቀው የምናምነው። የተገለጠ የምናውቀው የምንለው የሚታይ የሚጨበጥ የሚሆን በግብሩ ወይም በመረዳቱ የሚጨበጥ የሚሆን፣ የማናውቀው የምንለው ደግሞ ስለማናውቀው ግን የምናምነው የምናምነው የሚሆን ሁለት መረዳቶችን ስዕሎችን ነው የሚሰጠን። የሚታይ የምንለው እንዳልኳችሁ ከሰማይ በታች ከምድር በላይ ያለ በፍጡር ሕሊና ውስጥ የሚመላለስና ፍጡራዊ የሆነ ለመዳን የምንበቃበት መረዳት የሚያሳየን ነገር ነው ወደዚያ የሚሰደን። እማናየው የምንለው ግን ስለ እግዚአብሔር የሆነውን ነገር በማመን የምንቀበለው ነው። ነኝ ብሎ የነገረን ነኝ ያለውን ነገር ለምን እንዴት የሚል አንሰጠውም። ለምሳሌ አንድም ሶስትም ነኝ ካለ ነህ ብለን እንቀበለዋለን። እንዴት አንድ ሆን እንዴት ሶስት ሆን አንለውም። ባለቤቱ ገልጦ ነኝ ያለው ስለሆነ የእግዚአብሔርን ምልአት በሁሉ መኖር፣ ረቂቅነት፣ አብ ወልድ መንፈስ ቅዱስ በአካላት በአካላት ህልዋን መሆን መገናዘብ፣ በአንዲት ባህሪ ዘላለማውያን መሆን፣ በአንዲት ፈቃድ መፍጠር፣ አሐቲነት እኛ አሁን እንዴት ብለን እንትን አንለውም። የተገለጠ እውቀት ስለሆነ እንዳለ ተቀብለን ነህ ብለን የምናምነው ይሆናል ማለት ነው። የምንረዳው የምናምነው ይሆናል። በዚያ ሂደት ውስጥ እንመላለሳለን። በዚያ ሂደት ውስጥ እናምነን እንኖራለን። ስለዚህ ያንን ቅርጽ አእምሮ ይሰጡናል ማለት ነው። የአእምሮአችን ቅጽር በዚያ ማያ ውስጥ እንዲመላለስ ያደርጉታል። ቅዱሳት መጻሕፍት ለዚያ ነው የሚሆኑ። ስለዚህ እንዴት ነው የምንረዳው? ቅዱስ መጽሐፍን ወደ መረዳት ስንገባ በሩ ወደ የት ነው? እንዴት ነው የሚያስሄደን? መመርመር ይጠይቃል። ይሄን እንግዲህ ከመጀመሪያው መጀመር ነው። ከመጀመሪያው መጀመር ማለት እያንዳንዷን ነገር ይደልዎ ለዚያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ ሄማር። ቅዱስ ዮሐንስ አፈወርቅ የሚያነብ ሰው ባለመጽሐፉን አስቀድሞ ይወቅ፣ ከዚህ በኋላ ይማር ያስተምር ወይም ያንብ ያስተምር ይላል። ቅዱስ መጽሐፍን የሚመረምር ሰው መጀመሪያ የመጽሐፉን ሁኔታ በደንብ መግቢያ መውጫ በማየት ይጠይቀዋል። ከላይ አርስቱን፣ ከታች ዳጉን፣ ከመሃል እሳቤውን ሐሳቡን ማየት ይጠይቀዋል። ቅዱሳት መጻሕፍት ሶስት ማያ መንገዶች አሉት። የትናንት ማያ መንገዶች አሉት። ዛሬን ሰው እንዲኖርባቸው የሚያደርጉ መንገዶች አሉት። ለነገው ዘላለማዊ ሕይወት ተስፋ መሰነቂያ መንገዶች አሉት። የትናንት ማያ መንገዶች ምላችሁ ከታሪክ ጋር የተሰናሰሉ፣ ከቅብብሎች ጋር የተሰናሰሉ፣ ከአባቶች ጋር የተሰናሰሉ፣ ከዋናው መገለጥ ጋር የተሰናሰሉ የሚያደርሱ የምናያቸው ናቸው ማለት ነው። ወደ ዋናው የሚወስዱ ናቸው። ዛሬያዊ የምንላቸው ደግሞ እነዚያ ዋና ይዘን ትናንትን ያየንባቸው ነገሮች አሁን እንድንኖር የሚያደርጉ ናቸው። አሁን ሰምተነው የምናልፈው ሳይሆን አሁን ልምምድ የምናደርግባቸው የህይወት ልምምድ የምናደርጋቸው የመመጽወት ልምምድ፣ የመራራት ልምምድ፣ የመጸለይ ልምምድ፣ የመረዳት ልምምድ፣ የተጋድሎ ልምምድ፣ መስቀል የመሸከም ልምምድ የምናደርግበት አሁን ናቸው ማለት ነው። ነገ የምንላቸው ደግሞ ተስፋ አመልካች ናቸው። ቅዱሳት መጻሕፍት በዚህ ውስጥ ነው ያሉት። በቅብብሎሽ ውስጥ ያሳያሉ፣ በህይወት ልምምድ ውስጥ ያሳያሉ፣ በተስፋ ውስጥ ደግሞ ያመላክታሉ። ትምጣ መንግስትከ፣ መንግስትህ ትምጣ ብለን እንድንጸልይ የሚያደርገን ተስፋ ውስጥ ስለሚያሳዩን ነው። ይእቲ መንግስት፣ ይህች መንግስት ያንተ ናት የምንለውም ያ እሱን እያየን ወደዚያችን እንድንመለከት ስለሚያደርገን ነው። ስለዚህ ሁለቱን ማያዎቻችን ነው ሶስቱን ማያዎቻችን ታሳቢ አድርገን ማለት ነው። እንግዲህ የላይኛው አርዕስት ቅብብሎሽን ያሳየናል። የታችኛው ህዳግ ተስፋን ያሳየናል። የመካከሉ ሐሳብ ደግሞ አሁንን መጋደልን መኖርን ያሳየናል። ስለዚህ በዚህ ማያ ውስጥ እንረዳለን ማለት ነው። እኛ ኦርቶዶክሳውያን ወይም የክርስትና ትምህርትን በውስጣችን ላይ አድረን አሳድረን የምንኖር ሰዎች እንደ fiction ወይም ደግሞ እንደ ጠቅላላ እውቀት ወይም እንደ ግንዛቤ አውቀን የምንሄደው ነገር አይደለም። አውቀን እያንዳንዱ አሁን የምናወራባት ሰዓት፣ አሁን ራሷ የምናወራባት ሰዓት ምንድን ናት? ሰዓት ራሷ ቃሉን ስንሰማ ቃሉን የእግዚአብሔርን ቃል የመስማት ልምምድ፣ በዚያ ቃል የመኖር ልምምድ፣ ታግሰን ደግሞ ጆሮ መስጠታችን ደግሞ መስቀል የመሸከም ልምምድ፣ ተጋድሎ የማድረግ ልምምድ እያደረግን ነው ማለት ነው። ሂደት ስለሆነ ክርስቶስ አንድ ቀን በአንድ ቅጽበት ክርስቶስ ተይዞ፣ በአንዲት ቅጽበት ተመርምሮ፣ በአንዲት ቅጽበት በዚያች ቅጽበት ተሰቅሎ፣ በዚያች ቅጽበት ስጋውን ቆርሶ ደሙን አፍስሶ፣ በዚያች ቅጽበት ተሰቅሎ፣ ማነው በዚያች ቅጽበት እንደገና ወደ ከመስቀል ወርዶ፣ በዚያች ቅጽበት ተቀብሮ፣ በዚያች ቅጽበት ከመቃብር ተነስቶ፣ በዚያች ቅጽበት ተነስቶ አርጎ አላሳየንም። ሂደት በሂደት ነው ያሳየን። መያዝ፣ መገፈፍ፣ መገረፍ፣ ወደ ጲላጦስ ወደ ሄሮድስ መሄድ፣ 14 ጊዜ በመንገድ መውደቅ፣ መስቀል መሸከም፣ በፊቱ መጸፋት፣ ራሱን መመታት፣ አክሊለ ሦክ መድፋት፣ መዘባበት፣ ምራቅ መተፋት፣ በመስቀል ላይ መሰቀል፣ ፀሐይ፣ ጨረቃ፣ ከዋክብት እንደገና የስራቸው ፀሐይ መጨለም፣ ጨረቃ ደም መሆን እያለ ይቀጥላል። ጎኑን መወጋት፣ ትኩስ ውሃ መውጣት፣ ከመስቀል መውረድ፣ ከዛ ወደ መቃብር መውረድ፣ 3 ሌሊት 3 መዓልት በከርሰ መቃብር መቆየት፣ ከዚያ መነሳት፣ 40 ቀን ቆይቶ ደግሞ ማረግ። አየህ ሂደት ነው ማለት ነው። ሂደት ነው። እንደዚህ ያንን ሂደቱን ያለማምደናል። እኛ የመስቀል ሂደቱን ኑሮውን አንድ የቅጽበት ግብት ገባኝ የምንለው አለ። ገባኝ፣ ተረዳኝ፣ ዳንሁኝ አንልም። እንዲገባን ሆነን እናስባለን። እንድንድን ሆነን እንመላለሳለን። እንድንድን ሆነን የመዳን ሂደቱን እንገባበታለን ማለት ነው። በዚያ ውስጥ ነው የምንመላለሰው የምናስበው እንጂ አንዴ የሚሆን አንዴ ብቻ የምናደርገው አይደለም። ወንጌል ሁሉ በዚያ ውስጥ ስለሚሆን ቅዱሳት መጻሕፍት እንደዚያ ናቸው። ምሳሌ እያንዳንዷ ፊደል ሀ ብለን ሁ ለማለት፣ ሁ ብለን ሂ ለማለት፣ ሂ ብለን ሀ ለማለት፣ ሄ ህ ሆ ለማለት መቁጠር ይጠይቀናል ማለት እያንዳንዱን እየተከተልን እየተከተልን የፊደሎችን ነጠብጣብ ይዘን ሐረግ እየሰራን እንጓዛለን ማለት ነው። ያ ቃል ይሰጠናል፣ ያ ሐሳብ ይሰጠናል፣ ያ አረፍተ ነገር ይሰጠናል፣ ያ ምስጢር እንዲወልድ ያደርገናል፣ ያ አንቀጽ ይሆንልናል። ይሄንን በአፋዊ ልንወስደው እንችላለን። ልክ ያ ነጠብጣቦቿ እየሄደ እየሄደ ወደ ሙሉ ሐሳብ እንደሚወስደን እያንዳንዷ ነጠብጣብ ተጋድሎ ደግሞ ወደ ፍጹም ቅድስና ይወስዳሉ ማለት ነው። እግዚአብሔር ወደሚሰጠው በማዕረጋት ወደ ተገለጸው ቅዱሳን አባቶቻችን ወደ ኖሩበት ያ እውነት ወደ ሆነው ሕይወት ይወስደናል፣ እንድንጓዝ ያደርገናል። እሱን ነው የሚያመላክተን የሚያሳየን። ስለዚህ አርስቱ ከዋናዎቻችን እንዳንለይ ያደርገናል። መሃሉ በሕይወት እንድንኖር ያደርገናል። ህዳጉ ተስፋችንን እንድንመለከት ያደርገናል። ግን ይህም ቢሆን የመጻሕፍት መነሻና ማዕከላዊ ሐሳብ እና መደማደሚያዊ ሐሳባቸው ሙሉ ስዕል ሙሉ ሐሳብ እንድንኖር ሙሉ ሰውነትን እንድናገኝ ያደርገናል። የሐሳብ ሰውነት ማለት ነው። ተስዕሎተ መልክ ይፈጽምለታል። ከአባት ዘር ከእናት ደም የተከፈለ ጽንስ ሙሉ ተስዕሎተ መልክውን የአካል መልክውን ሲያገኝ ሙሉነቱ ይገለጻል። አያችሁ፣ ከላይም ከታችም ከተስፋ ማዕከል ላይ ሆነን ስንረዳ ተስዕሎተ ህሊናን ይሰጠናል። ህሊናችን መዳረሻውን እንዲያውቅ የተሳለ ይሆናል ማለት ነው። በትክክለኛው ፍኖተ ህሊና ውስጥ ካርታ ውስጥ የሚያስብ ይሆነናል ማለት ነው። ያ እውነታውን ትክክለኛ መልኩን ቅርጹን ያሳየናል ማለት ነው። ስለዚህ ወደ ውስጥ ገብቶ ለመመርመር ራሱ ገና ገና መጽሐፉን ገልጠን ኦሪት ዘፍጥረት እግዚአብሔር በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ወምድር ሀለወት ራቃ ወኢታስተርኢ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች አትታይም ነበር። ወጽልመት መልዕልተ ቀላይ፣ ጨለማን በጥልቁ ላይ ነበረ ለማለት በቀዳሚ በምንድነው? ቀዳሚ ምንድነው? ገብረ ምንድነው? እያንዳንዱ ሂደቶች አባቶቻችን አስቀምጠዋል። መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም ለማለት የጌታችን የኢየሱስ ክርስቶስ የልደቱ መጽሐፍ የዳዊት ልጅ የአብርሃም ልጅ ለማለት የሚያስችሉ ሁኔታዎች የሚያስችሉ ማያዎቹ አርስቱን፣ ህዳጉን፣ ግሌቱን፣ ብሌቱን፣ አምዱን፣ ሐውልቱን፣ መስመሩን፣ ሲራኩን፣ ከፊደል እስከ ፊደል ያለውን ቅርርቦሹን፣ ህዋውን ማየት ይጠይቃል። እያንዳንዱ ማለት ነው። ከፊደል እስከ ፊደል በሩን፣ የፊደል አይነቶቹን እያንዳንዷ በሁኔታ ላይ የተቀመጠች በትርጉም ላይ ቅጠሉን፣ ህላፉን፣ ጥራዙን፣ ገበታውን፣ መጽሐፍነቱን አገላብጦ መረዳት ይጠይቃል ማለት ነው። ያን ጊዜ መልክ እውነተኛው መልክ ይመጣል። ጥቁር ቀለሙን፣ ቀይ ቀለሙን፣ ቢጫውን የተለያየ መልክ ይጻፍ ይችላል። የክርስቶስ ስሞች መለኮታዊ ስሞች በቀይ ሊጻፉ ይችላሉ፣ መለኮታዊነትን የሚገልጡ። የሰማዕታት መገለጫዎች በቀይ ሊጻፉ ይችላሉ። ደማቸውን ማፍሰሳቸውን፣ መከራ መስቀል መሸከማቸውን የሚገልጹ ሊሆኑ ይችላሉ። የንጹሐን አበው መጽሐፎች በቢጫ ሊገምሩ ይችላሉ፣ ተስፋን የሚያመላክቱ። አንዳንዶች ደግሞ ገና ከአርስቱ በንጉስ በሐረግ በፍሬ ሊገቡ ይችላሉ። አብዛኛው ጥንት የነበሩ የአባቶቻችን መጽሐፎች የዳዊት መዝሙር ከመነሻ ከመነሻው፣ ወንጌል ከመነሻ ከመነሻው፣ እያንዳንዱ መጽሐፎች ከመነሻቸው ሐረግ ሰርቶ በሐረጉ ላይ አዕዋፋት ተቀምጠው ወፎቹ ከሐረጉ መካከል ላይ በቀኝ በግራ ሲታዩ እናያለን። የትንሣኤ ሙታን ምልክት የሆኑ እንደ ፊንክስ ያሉት፣ እንደ ፊንክስ ያሉት፣ አለዚያም ደግሞ እንደ ርግብ ያሉት ቸርነትን የመንፈስ ቅዱስ ጸጋን የሚገልጹ ምሳሌ የሆኑ መንፈስ ቅዱስን የሚያሳዩ ከመ እንተ ርግብ እንደ ርግብ በርግብ አምሳል የተገለጸውን የሚያሳዩ ሊሆኑ ይችላሉ። የወይን ሐረጉ የክርስቶስን ደም የሚያመለክት ሊሆን ይችላል። ከዚያ የፍሬ ወይን የስንዴ ዘለላው ደግሞ ስጋዬን ብሉ ደሜን ጠጡ ያለው የክርስቶስን የሚያመለክት ይችላል። ሐረግነቱ ደግሞ ሐረገ ወይን እንተ በምድር ስረዊሃ ወበሰማይ ወጭቂሃ፣ በምድር ስር በሰማይ ቅርንጫፍ አላት ተብላ የተገለጸች የቤተክርስቲያንን አንድነት የሚያመለክት ሊሆን ይችላል። አለዚያም በሶስት የተገመደ ሐረግ ልናይ እንችላለን። እንተ በስሉስ ትትገመድ በአንድነት በሶስትነት የጸናችውን ምስጢረ ሥላሴ ሊያመለክት ይችላል። አለዚያም በንጽሐ ነፍስ በንጽሐ ልቡና በንጽሐ ልብ የምትመላለሰውን ምእመን ሊያመለክት ይችላል። አለዚያም ሰማያውያን ምድራውያንና ግሁሳን ከዚህ የተለዩትን ሊያመላክት ይችላል። በዚህ መንገድ ማለት ነው። አለዚያም አንባቢም ተርጓሚም መተርጉምን ሊያመለክት ይችላል። አንባቢ አለ፣ ተርጓሚ አለ፣ ተግባር አለ። ይህን ሁሉ የሚያመላክት ሊሆን ይችላል። ብዙ ምስጢሮች፣ አውዶች የሚታዩበት ነው ማለት ነው። በዚያ የሚጀምረው እንድናይ ነው ማለት ነው። መግቢያ እንዲሰጠን ነው። ዝም ብለን ዘው ብለን አንገባም ወደ መጽሐፉ፣ ዘው ብለን አንመለከተውም። የምናይ ቅድስና አለው፣ እንሰጠዋለን። መረዳቶቻችን አሉ። ክብር ሰጥተን መነሻውን አይተን ሐረጉን መስመሩን ተመልክተን ፊደሉን አቀላጣሉን አይተን ወደ ውስጥ ለመግባት እንድንሰርጽ የሚያደርገን ያ እይታ ነው ማለት ነው። ያ እይታ ነው የሚያመላክተን። ስለዚህ አንዳንዴም በጥንቱ በብራናዎቻችን እንደምናገኘው እንደ ሮ፣ እንደ ሎ፣ እንደ ጋጋ አይነት ፊደሎችን ጭሙ እናገኛለን። በተለይ በወንጌል ላይ ከየብዙ ብራናዎች መጽሐፎቻችን ላይ እናገኛቸዋለን። ሮ ብሎ ከመንግስተ ሮም የምትበልጥ፣ ሎ ሉዓላዊት ሕገ ወንጌል እያለ እንትን የሚላቸው ማለት ነው። አንዳንዴም የነቢያትን አንቀጽ ከሚያነሳው እንደ ጋጋ ጋጋ ነው የሚባል ወፍ አለ። ሌሊት ሲጮህ ያድራል፣ ቀን ይጠፋል። ቅዱሳን ነቢያት በሌሊት በተመሰለው ዘመን ሲጮሁ ኑረው በሐዲስ ኪዳን በአካለ ሥጋ አለመገኘታቸው የሚናገር ነው። የሐዋርያትን ቃል ከሚናገርበት ጌ የሚል አለ። ባለርስት ባለመሬት ወራሽ ማለት ነው። ከክርስቶስ ቀጥለው እሱን መስለው ያስተማሩ የዞሩ ስለሆኑ የሚናገር አለ። የወንጌልን ቅጣት በሚናገርበት እግረ ገመል የሚናገር አለ። ወይወድይዎሙ ውስተ እቶነ እሳት፣ ወደ ገሃነመ እሳት ይጥሏቸዋል የሚለው ግመል በቀሏን እንደማትረሳ ወንጌልን ካልጠበቋት በቀል አላት፣ በፍዳ በፍዳ ትቀጣለች ብሎ የሚያመላክት አለ፣ የሚያመላክት አለ። እንደ ወንጌል ባለው ደግሞ የተባበሩበትን የሚገልጽ አለ። የሚለያዩበትን አራት ወንጌላውያን አንድ ሐሳብ ያነሱትን፣ አራት ወንጌላውያን የተለያዩበትን የሚገልጽ አለ። በተለያየ መንገድ ማለት ነው። እና ቅዱስ መጽሐፍ አውጥተን አውርደን የምንረዳው ወደ ውስጥ ገብተን የምናየው ነው። የመስቀልን ነገር ከሚያመለክተው የተፊደል ሊሆን ይችላል። ሀልወተ እግዚአብሔርን የሚያመለክተው የሀ ፊደል ሊሆን ይችላል። ርደተ እግዚአብሔርን የሚያመለክተው ለብሰ ሥጋ የሚል በን ሰን የሚያመለክት ሊሆን ይችላል። አሉ በእንዲህ አይነት ሂደት ማለት ነው። ስለዚህ ያ ሁሉ ልቡናችን ተጠርቶ ተገኝቶ እንዲሄድ ነው። ስዕል እንኳን ሲሳል ዝም ብሎ ስዕል አይሳልም። ቀለም ስላማረልኝ ብሎ አይሳልም። በሰማያዊ ቀለም ይሳል አለ። ውስጠኛው ልብሳቸው የቅዱሳን ሰማያዊ ቀለም ሊሳል ይችላል። ሰማያዊ ተስፋ ያላቸው ለሰማያዊ ዓለም ሲሉ የተጋደሉ መከራ የተቀበሉ ተብሎ፣ ላይኛው ደግሞ ቀይ ሊሆን ይችላል፣ ደማቸውን ያፈሰሱ ተብሎ ማለት ነው። የመናንያን ደግሞ ቢጫ ሊሆን ይችላል ውስጡ፣ ምክንያቱም በተስፋ ሕይወት የተመላለሱ ለማለት ተስፋ መንግስተ ሰማያትን መዓዛ አድርገው ሲያሸቱ የኖሩ በመዓዛ መንግስተ ሰማያት የተመላለሱ መረረ ገሃነመ እሳትን ጣዕመ መንግስተ ሰማያትን ሳይረሱ የኖሩ ለማለት ማለት ነው። በተለያየ መልክ ሊገለጽ ይችላል ቅዱሳን ስዕላቸው ማለት ነው። ነጭ ደግሞ ሊሳልባቸው ይችላል። ያ ነጭ ደግሞ ጻዳ ነጭነትን፣ ንጹህነትን፣ ከኃጢአት መንጻትን ወፀረት አልባ ቢሆን እንደ ሰውነታቸው ልቡናቸው ጠራች እንደ ባዘቶ ነጭ ሆነች ብሎ እንደሚናገረው መግለጫ የሌለው ማለት ነው። ያው እንደ ሲል ያው መግለጫ የለውም እንጂ እንደ አይነቱ ልቡናቸው እንደ ባዘቶ ጠራች ማለት ባዘቶ ይገልጣቸዋል ማለት አይደለም። ለምሳሌ ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሶቹ እንደ በረዶ ነጭ ሆኑ ይላል መድኃኔ ዓለም ክርስቶስ በደብረ ታቦር ላይ እንደ በረዶ ነጭ ሆኑ። አሁን እንደ በረዶ ሆኑ አይደለም፣ በረዶ መግለጫው አይደለም። በቃ መግለጫው ያሳጣለት ነው። በቃ ብርሃነ መለኮቱን ገለጠ ነው። የለዚያ ብርሃነ መለኮት ደግሞ በፍጡር ውስጥ ምሳሌ የሚሆነው ነገር የለም፣ ግን ለሰው እንዲረዳ ተብሎ ይገለጣል። ለሰው እንዲረዳ ተብሎ እንደዚህ አይደል የገለጸልን። ለሙሴም እኮ በደመና፣ በጉም፣ በጨለማ፣ በነፋስ፣ በእሳት፣ በቃለ አቅርንት ፈጥኖ በፈጥኖ በሚሰማ በነጋሪት ድምፅ ራሱን ገልጦለታል። የገለጠለት ግን አሁን እግዚአብሔር በሚታይ ጨለማ፣ በሚታይ እሳት፣ በሚታይ ምናምን እንደዚህ አይነት በስነ ፍጥረት ውስጥ ራሱን ሊያስተዋውቀው ነው እንጂ ከስነ ፍጥረት መመሰል በላይ እንደሆነ ይታወቃል። እግዚአብሔር ከስነ ፍጥረት መነገር በላይ እንደሆነ ይታወቃል። ቅዱሳንም ከዚህ ከፍ ብሎ ይሄዳሉ። እንኳን የእግዚአብሔር ይቅርና የቅዱሳን እንኳን ከፍ ይላል፣ ከመነገር ከመታወቅ በላይ ይሆናል ማለት ነው የተሰጣቸው ጸጋ የሚሰጣቸው። ስለዚህ በእንዲህ አይነት ነገር ቅዱሳት መጻሕፍትን እንረዳለን፣ እንመረምራለን። ዝም ብለን ከአፋ ብቻ በምናየው ነገር የሚሆን ወይም የምንመረምረው አይደለም የሚለውን ታሳቢ እንድናደርግ ነው። ወደ ውስጥ ገብቶ ማየት ነው። በሮቹ እንዲህ የሚያመላክቱ ናቸው ማለት ነው። በዚህ ነው ከውስጥ መገኘት የሚቻለው ማለት ነው። እና እነዚህ መቅድመ ነገሮቹ፣ ሐሳበ ነገሮቹ፣ መክስተ አርእስቶቹ ወደ ዋናው ወደ ፍሬ ሐሳብ እንድንገባ ያደርጉናል ማለት ነው። ከዚያ ተያይዞ ቅዱሳት መጻሕፍት መነሻ ሐሳቦች አሏቸው። መነሻ አንቀጽ አላቸው ወይም ሁኔታዎች መጠሪያዎች አሏቸው። ለምሳሌ ይሄንን ሰፋ አድርጎ ሊታይ የሚችሉ እንትኖች አሉት የምትመረምሩት፣ የምናነበው፣ የምንመረምረው። ምሳሌ እንደ ፍትሐ ነገሥት መግቢያ ስንል መቅድመ ጉባኤ የሚል መቅድም እንደ መግለጫ እንደ ስም ሊያገለግል የሚችል ጉባኤ የሚባል አለ። በየአብነት መጽሐፎች መጽሐፍ ጉባኤ 1፣ ጉባኤ 2 ብሎ የሚጻፍ አንቀጽ የምንለውም አለ። አንቀጽ እንደ ዮሐንስ አፈወርቅ ባሉት መጽሐፎች በአንቀጽ እንደ ፍትሐ ነገሥትም ጭምር ባሉት በአንቀጽ የሚተረጎም አለ። መዝሙር ተብሎ ደግሞ እንደ ዳዊት ባለው መዝሙር መዝሙር 1፣ መዝሙር 2 ተብሎ የሚተረጎም አለ። ምዕራፍ ተብሎ ደግሞ ማረፊያ ተብሎ ደግሞ የሚተረጎም ወይም ደግሞ ማያ የሚሆን አለ። እንደ መጽሐፍ ቅዱስ ምዕራፍ ተብሎ ሊሰጥ ይችላል። መቅድመ ተአምር ተብሎም በእመቤታችን ተአምር ብቻ የተቀመጠ አለ። መቅድም ብቻውን ማለት ነው። ባህል የሚባልም አለ። እንደ መጽሐፈ ሐዊ ያለው በባህል ይተረጎማል። ክፍል ተብሎ የሚተረጎም አለ እንደ ሃይማኖተ አበው። ሁልቅ ተብሎ የሚተረጎም አለ እንደ ቀኖና መጻሕፍት። በዘመን የሚተረጎም አለ እንደ ቅዱስ ያሬድ። ድጓ በዘመን ይተረጎማል። ዘአስተምህሮ ዘዮሐንስ፣ ዘማርቆስ፣ በአራቱ ወንጌላውያን አለዚያም ዮሐንስ አስተምሮ እያለ ሊተረጎም ይችላል። በዘመን በዕለት ሊተረጎም አለ። ስንክሳር በየዕለቱ ሊነሳበት ይችላል። በሰዓት የሚተረጎም አለ ደግሞ እንደ መልክአ ሕማማት ያለው 6 ሰዓት ዘ3 ሰዓት ተብሎ ሊታይ ይችላል። ሰዓቶቹ ራሱ ወቅቶቹ ዘመኖቹ ራሱ መግለጫ ናቸው የመጽሐፉ። በወር የሚተረጎም አለ ድርሳን ዘወርሃ ገሌ ዘወርሃ ገሌ እያለ ማለት ነው። ምቋም ተብሎ በምቋም የሚተረጎም አለ እንደ ራእየ ዮሐንስ ትርጓሜ ግዕዝ በግዕዝ እንደ ድርሳነ ቄርሎስ ምቋም እየተባሉ ይተረጎማሉ። እንደ በፍካሬ የሚተረጎም አለ እንደ ፊሳልጎስ ፍካሬ አሃዱ ፍካሬ ክለቱ እያለ። አንዳንዶች ደግሞ በግዕዝ ዋዌ በዋዌ የሚከፍሉ አሉ። በየገድላቱ ወምዝ እያሉ ወምዝ ከዚህ በኋላ እያሉ በድርሳን የሚከፈል አለ። እንደ አረጋዊ መንፈሳዊ ያለ ድርሳን እየሰጠ ድርሳን አሃዱ ድርሳን ክልኤቱ እያለ። በተስዕሎ የሚከፈል አለ በጥያቄ እንደ ፊልክስዩስ። ፊልክስዩስ ተስዕሎ ነው፣ ጥያቄ እየሰጡ እየተመለሰ አሃው ይጠይቃሉ፣ አበው ይመልሳሉ። በዚያ በማዕረግ የሚከፈል አለ፣ ማዕረግ እየተባለ ማለት ነው። እንደ ግዕዝ በግዕዝ ትርጓሜ በማዕረግ። በቁጥር የሚከፈል አለ፣ አሃዱ ተብሎ እንደ ታምረ ማርያም እንደ ታምረ ኢየሱስ ቁጥር ሊሰጥ ይችላል። በትምህርት ትምህርት ዘገሌ ትምህርት በእንተ ገሌ እያለ በትምህርት የሚከፈል አለ። ብዙ የቅዱሳን ሊቃውንት ድርሰቶች ትምህርት በእንተ ልደት፣ ትምህርት በእንተ ጥምቀቱ፣ ትምህርት በምናምን እያሉ የሚሄዱ አሉ። ምንባብ እያሉ የሚከፈሉ አሉ። እንደ ርቱዐ ሃይማኖት ያሉ መጽሐፎች ምንባብ ዘገሌ ምንባብ ዘገሌ እያሉ የሚከፈሉ አሉ። እነዚህ ሁሉ የማያ ስንገባ ምን ብለው ነው መነሻ ያደረጉት የሚለውን ጭምር ማየት ማለት ነው። ዕለት ከሆነ ያ ዕለት ዝም ብሎ አይደለም የሚሆነው ማለት ነው። ሰዓት ከሆነ አሁን መልክአ ሕማማት እንኳን ስናይ የ3 ሰዓቱ ዝም ብሎ እንትን አይልም። በ3 ሰዓት የደረሰበትን ነው የሚያመለክተን። አይ ሶስት መሆኑን መገንዘባችን ራሱ በዚያ ሰዓት የሆነውን ያሳየናል። በ6 ሰዓት ከሆነ ደግሞ የ6 ሰዓት ምን እንደነበር ያሳየናል። የዘጠኝም እንደዚሁ ያሳየናል። የወሩም እንደዚያ በወሩ አሁን የቅዱስ ሚካኤል ድርሳን ብናይ ማለት ነው በወሩ የተደረጉትን ያሳየናል። ስንክሳር የዕለቱን ያሳየናል። ምዕራፎቹ ከደሞ ደግሞ መነሻ እስከ መድረሻ ያለውን ሐሳብ መሰብሰቢያነቱ ሊያሳየን ይችላል ማለት ነው። እና የምናይበት አውድ ነው የሚወስነው። ያየነው በምንድን ነው፣ ምንድነው ያለው አውድ፣ ምንድነው የተጻፈበት፣ ምንድነው የተሰጠው አርዕስት የሚሉ ነገሮች ሁሉ ስናያቸው መረዳት የምንችለው እንድንረዳ ያደርገናል ማለት ነው። ልብ እንበል አሁን ከዚያ በኋላ ወደ ውስጥ እንገባለን ማለት ነው። ወደ ውስጥ ገብተን መበርበር እንጀምራለን፣ ማተት እንጀምራለን። የኦርቶዶክሳዊ ትምህርት የተሻለ መረዳት ያለው ይህ አታቻዊነት ላይ ነው። ወደፊት የምናያቸው ሆኖ ማተት ማለት ቀጥሎ ቀጥሎ ማየት፣ እያንዳንዱን ቀለም ከአንዱ ቀለም ቀጥሎ ያለውን መረዳት፣ ማጥናት፣ መበርበር፣ ማሰላሰል፣ ያንን መያዝ፣ ማውጣት፣ ማውረድ፣ ማመላለስ፣ ያመላለስነውን ደግሞ እየተረዳን እያብላላን ሕያው ማድረግ፣ ወደ ውስጥ ማዝለቅ ነው አታቻዊነት ማለት ነው። ማተት ብዙ ጊዜ የትርጓሜ መጽሐፎች ሀተታ ይላሉ። ሀተታ ማለት ብሏል ውስጥ መግባት፣ መበርበር፣ ሀተተ መረመረ፣ ፈለገ፣ አወቀ፣ ወደ ውስጥ ገባ፣ አየ፣ ተረዳ ማለት ነው። ወደ ውስጥ ገብተን መመርመር፣ ማተት እያንዳንዱን ቃላት ማለት ነው። በቀመረ አሃዝ የተረጎሙ አባቶቻችን ከኛ ከፍ ይላሉ። አሁን በዚያ ሲተረጎሙ በቀዳሚ ገብረ እግዚአብሔር በ የሚለውን ይተረጉሙታል። በ ምንድነው ራሱ ቀ ምንድነው? ሀ ለ ሀ አንድ ለሁለት ብለው በቀመረ አሃዝ ይተረጉሙታል። ከዚያ 9 ይደርሳሉ። በ ሲደርሱ 9 ፊደል ይደርሳሉ ማለት ነው። 9 ሲሆን ደግሞ በሚለው 9 ከሆነ 9 ሰማያትን፣ ሰባቱ ሰማያትን፣ ስምንተኛ ሐኖስን፣ ዘጠነኛ ጠፈርን ያደርጉና ሰባት ሰማያት ማለት ነው በ ያለው ይላሉ። በቀዳሚ ቀ ሲል ደግሞ ቀ ደግሞ 8 ይሆናሉ። ስምንቱ ብሔረ ኦሪትን ይተረጉማሉ። ቀ ስምንተኛ ፊደል ይሆናል። እየቀጠለ ይሄዳል ማለት ነው። ሌሎቹ ፊደሎች እየተረጎሙ ይሄዳሉ። እና አታቻዊ ስንሆን ለፊደሎቹ ቦታ ይኖረናል፣ ለሐሳቦቹ ቦታ ይኖረናል። ስለዚህ ላይ ላዩን አይደለም የምንልሰው ሳይሆን የምንጎርሰው ነው የሚሆነው ማለት ነው። ከዛ በኋላ ይሄ መተርጎሚያ ስልቶች አባቶቻችን የትርጉም ስልቶች ተጠቅመዋል። በግዕዙ በአማርኛ ትርጉሞች አንድም የሚሉ ሐሳቦችን ተቀምጠዋል። አንድ ተጠቅመዋል። አንድም የሚለው አንድም ማለት አንድም ብለህ ምታ፣ አንድም ብለህ ቀጥል፣ ንዛ፣ ሐሳብን መርምር፣ ፈልግ የሚሉ ሐሳቦችን ነው። አንድምታ አንድም ብለህ ፈልግ፣ ቀጥል የሚለውን ያመላክቱናል። ሐሳቡን እንዲደግመው እንዲፈልገው ተቀጣይ ሐሳብ አለ፣ ያልተጨረሰ ነው፣ ይጨምራል የሚል ምስጢር በርብር ፈልግ የሚለውን ያሳዩናል። ቦ የሚልም ይጠቀማሉ። በጥንቱ ቦ አለ ሆነ ኖረ ነበረ የሚለውን ቦ አለው ሐሳቡ ያስተረጉማል፣ ይመልሳል። ይሄ ነው ብሎ በቦ ቢተረጉሙ አሉ። በብሂል የሚተረጉሙ አሉ። ብሂል ቤቴል፣ ቤቴል ብሂል ቤተ እግዚአብሔር፣ እንደ ቅዱስ ያሬድ ቤቴል ማለት ብሂል የእግዚአብሔር ቤት ማለት ነው። በካዕብ በአሃዝ የሚተረጉሙ አሉ። በአሃዝ ቀዳሚ ወካልእ ወሳልስ እያሉ እንደ አባ ሰላማ መተርጉም ግብረ ሕማማት ላይ እንደተረጎሙት አይነት የሚተረጉሙ አሉ። በይተረጎም ይተረጎም ይተረጎም በሚል ይተረጉሙ አሉ። ከመከመዚ ይተረጎም ወከመከመዚ ይተረጎም ይተረጎምን ራሱ ይወስዱ አሉ። ቦለ ይቤሉ እንዲህ የሚሉም አሉ፣ እንዲህ የሚልም አለ እያሉ ሊቃውንቱን ደግሞ እያስማሙ የሚተረጉሙ አሉ። አዲ በሚል ቃልም የሚተረጉሙ አሉ። አዲ ዳግመኛም እንዲህ ይላል፣ ዳግመኛም እንዲህ ይላል እያሉ የሚተረጉሙ አሉ። ብቻ በየዘርፎቹ ስንገባ የምናይበት በምን መተርጎሚያ ነው የተረጎመው። አሁን ስናነብ መጽሐፎችን በምንድን ነው የተረጎማቸው፣ በምን አይነት ነው ስልቶቹ ምን ናቸው የሚለውን ወደ ውስጥ እንድናይ ያደርገናል ማለት ነው። እንግዲህ ያ ሁሉ ግን ጠቅላላ አድርገን ስናየው ወደ መለኮታዊ ሐሳብ ወደ ውስጥ ስንገባ እነዚህ ሁሉ ቃላቶች የጸሐፊ እጅ አላቸው። የጸሐፊ እጅ ጽፏቸዋል። ሐሳብ አላቸው። የእግዚአብሔርን ቃል ተሸክመዋል። ቀለመ ጸሐፊ አላቸው። ቀለም ተጨምሮላቸው ቃል ተቀብለዋል። ስለዚህ በአይናችን የምናየው በአእምሯችን የሚወስደው በእጃችን የምንዳስሰው ግን ማንጨብጠው ሐሳብ አላችሁ። መጽሐፉን እንሸከመዋለን፣ አእምሯችን ይወስደዋል። ግን ደግሞ በእጃችን ጨብጠን እንዲህ ቃላቶችን እጃቸው ያለው ብለን አንወዘውዛቸውም። አያችሁ፣ በሚታይ ቃል የማይታይ ቃል አለ። በአይናችን በሚመለከተው ቃል አእምሯችን የሚወስደው ሐሳብ አለ። ግዙፍ ነው መጽሐፉ፣ ግን ረቂቅ ነው መጽሐፉ። ወደ ውስጥ ስንገባ ግዘፈ መጽሐፉ የትስብእት፣ ርቀተ መጽሐፉ የመለኮት ምሳሌ ይሆነናል። ግዘፉን ስናየው አይናችን ማየቱን እጃችን መዳሰሱን ስናይ አምላክ ሰው መሆኑን በአጭር ቁመት በጠባብ ደረት መመላለሱን እናያለን። ርቀቱን ስናይ ደግሞ ረቂቅ መለኮት በስጋ ተወሰነ እንጂ ምሉዕነቱ ርቀቱን አለመልቀቁን እናያለን። ምክንያቱም ይኩነኒ ስትል እመቤታችን ቃል በስጋ ገንዘብ፣ ቃል በስጋ ገንዘብ ገዘፈ ተወሰነ ይባልለታል፣ ይጨበጣል፣ ይዳሰሳል። ቃል በስጋ ገንዘብ በስጋ ስጋ በቃል ገንዘብ ደግሞ ከሁሉ የሞላ የቃል ርደት የስጋ እርገት በማኅፀነ ድንግል ነው። አዎ የወልደ እግዚአብሔር ሁለት እርገት አለው ይላሉ አባቶቻችን። እርገቱ አንደኛው የስጋ እርገቱ በማኅፀነ ድንግል ነው። በማኅፀነ ድንግል የስጋ እርገት በቃል ገንዘብ የርህቀት አይደለ የርቀት፣ አየ የርህቀት አይደለ የርቀት፣ ስጋ በቃል ገንዘብ የርህቀት አይደለ የርቀት፣ ረቂቁን ገንዘብ አድርጓልና በተዋሃደው ረቂቅ መለኮት መላ በዘባነ ኪሩብ አለ ይባላል። እንዘ ሀዝቡ እንዳለ ይፈጽሙ እንሰጽሙ ያንሶሱ በከነፈ ነፋስ ወይሰግዱ ሎቱ መላእክት፣ በእናቱ እቅፍ እያለ በነፋስ ጫንቃ ላይ ይመላለሳል የተባለለት ነው ማለት ነው። በኋላ በ40ኛው ቀን ደግሞ ሲያርግ ቃል በስጋ ገንዘብ የርቀት አይደለ የርህቀት ነው እሱ። ምክንያቱም ለቃል ርደትም እርገትም የለው። ወረደ የሚባለው ሰው ሆነ ማለት ነው ባጭሩ። ከየት ይወርዳል ወዴት ይወጣል? ወረደም የምንለው ሰው ሆነ፣ ባህሪውን በስጋ ግዝፎ ታየ፣ ቸርነቱን ገለጠ፣ ተወሰነ፣ የማይወሰነው ምልአቱን ሳይለቅ ተወሰነ የሚለውን ይገልጥልናል። በዚያ መልኩ ማለት ይሄ የምናየው ግዙፍ በአይናችን የምንመለከተው ግዙፍ ፊደል ቀለም ያለበት ረቂቁ ቃል የመለኮትንና የስጋን ተዋህዶ ይገልጽልናል። ስለዚህ እያንዳንዷ ቃል ከስጋዌ ጋር አይተን ነው የምናደርገው፣ ከስጋዌ ጋር አመስጥረን። ኢሳይያስ ምዕራፍ 29 ቁጥር 12 ላይ ለዚህ ምሳሌ ለብእሲ ዘየአምር መጽሐፈ ወሐንብብ ወያንብብ፣ ማንበብ ለማይችል ሰው መጽሐፍ አነብ ብለው ሰጡት። ማንበብ አልችልም አለ። ማንበብ ለማይችል ሰው ያለው ማንበብ የማይችል ያለው ዮሴፍን ነው። መጽሐፍ ያላት ድንግል ማርያምን ነው። ቃል ያለው ግን ራሱ መለኮትን ነው። የእግዚአብሔር ቃል ሕጉ የተጻፈባት አዲሷ ኪዳን አዲሷ ጽላት ናት። ሕግ ወልደ እግዚአብሔር ሕግ ነው፣ ራሱ ሕግ ነው። ከጽንሰቱ እስከ እርገቱ ድረስ ያለው የክርስቶስ አኗኗሩ ሕጋችን ነው። የኛ የክርስቲያኖች ሕግ ይባላል እሱ። ያ ሕግ የተጻፈባት ነው መጽሐፍ ማርያም መጽሐፍ ዘኢያነብበኪ ቆላፍ እንዲል አባ ጊዮርጊስም አፈዲዳ የማያነብሽ ተብሎ ተናግሮለታል ማለት ነው። ስለዚህ ያንን እናይበታለን። እንግዲህ ንስር ሁነን ስንመለከት አይነ ሊቃውንት በሶስት ነገር ተገልጸዋል። አይነ ርግብ ሊቃውንት ይባላሉ፣ አይነ ንስር የሚባሉ አሉ፣ አይነ ላህም የሚባሉ አሉ። አይነ ንስር ሊቃውንት የሚባሉት ረቀው መጥቀው የሚያዩ አካል ከህልውናውን የሚመረምሩ፣ አይነ ላይ የሚባሉ ሊቃውንት ደግሞ የተጻፈውን የሚያዩ፣ አይነ ርግብ ሊቃውንት ደግሞ ከዚያ ሻል ብለው የሚመለከቱ ናቸው። አሁን በየትኛው ነው የምንመለከተው? በንስሮቹ ነው? በርግቦቹ ነው? በላህሞቹ ነው የምንመለከተው? እሱን የኛ የእያንዳንዳችን የመረዳት አቅም ሊወስነው ይችላል ማያችን። ስለዚህ እነዚህን ሁሉ አይተን ወደ ውስጡ እየገባን ስንሄድ ምንድነው ጥቅማችን? ምንድነው የምንጠቀመው? መጽሐፎችን እያስማማን ምንድነው የምንጠቀመው የሚሉ ጥቅሞቻችን ማየት ጠይቀናል። ዋናው ጥቅማችን ከዋናው መስመር ላለመለየት በአባቶቻችን አስተምህሮና ሕይወት እንድንኖር መሆን ነው። አንድ ሁለተኛው ትክክለኛው ርቱዓዊ የመዳን ሕይወትን ይዘን በድህነታችን ጎዳና እንድንዘልቅ ማድረግ ነው። ሲቀጥል ግን ክርስቶስ ሰው የሆነበትን ዓላማ ጠብቀን እንድንኖር መሆን ነው። ክርስቶስ ሰው የሆነበትን ዓላማ፣ ሐዋርያት ያስተማሩበትን ዓላማ፣ ነቢያት የተነበዩበትን ዓላማ፣ ሊቃውንት የተረጎሙበትን ዓላማ፣ ሰማዕታት ሰማዕት የሆኑበትን ዓላማ፣ መናንያን የመነኑበትን የወንጌል ዓላማ ይዘን እንድንኖር መሆን ነው ዋናው ጉዳዩ። ግን ያ ራሱ ደግሞ ምን ይሆንናል? በዘመን የተለያዩትን አንድ አድርገን እንድንረዳ ያደርገናል።
ነባራዊ ሁኔታዎችን ተረድተን ከህይወታችን ጋር እንድናመሳስል ያደርገናል። ለምሳሌ አሁን እንድናመሳስል ማለት ምንም አዲስ ነገር አይሆንብንም። ሃይማኖታችሁን ካዱ ለጣዖት ስገዱ ሚል ቢነሳ አዲስ አይሆንብንም። ዲዮቅልጥያኖስን እናስባለን። ከሀገር ተሰደዱ ሚል ቢነሳ አዲስ አይሆንብንም። እነ ቅዱስ አትናቴዎስን እነ ቅዱስ ዮሐንስ አፈወርቅ እናስባለን። ስለ ሃይማኖት መሞት ቢመጣ ጊዮርጊስ እናስባለን። የኑፋቄ የክህደት ጉዳይ ቢነሳ ቄርሎስን፣ አትናቴዎስን፣ ኒቅያን፣ ቁስጥንጥንያን፣ ኤፌሶን እናስባለን። እነዚያ ሁሉ ሊቃውንት እናስባለን። ሐሳውያን ነቢያት ቢነሱ ኢሳይያስን፣ ኤርሚያስን እናስባለን። ዙሮ ማስተማር እንደሚገባን ቢነሳ ጳውሎስን፣ ጴጥሮስ እናስባለን። ቅዱሳን ሐዋርያት እናስባለን። አይ ያን እንድናስብ ከዋናው አውድ እንድንኖር ያደርገናል ማለት ነው። የማንረሳው እሱ ጉዳይ ስለሆነ የታሪክ ፍሰቶችን ጠብቀን እንድኖር ያደርገናል። የስነ ፍጥረትን ምህዋር አጠቃላይ የስነ ፍጥረትን እይታ እንድንረዳ ያደርገናል። የሌሊት የመዓልትን፣ የብርሃን የጨለማን፣ የክረምት የበጋን፣ የደጋውን የቆላውን ሁሉን ነገር እንድንረዳ የሰውን የመወለድን የመሞትን ተፈጥሮን በሙሉ እንድንረዳት ያደርገናል። በተፈጥሮ ውስጥ ደግሞ እኛ እንድንረዳ ያደርገናል። በዜና አበው አንድ የስነ ፍጥረት ምሳሌ ሆኖ የተቀመጡ አባቶች አሉ። በተሰዓት ጸሎታቸውን ጨርሰው ምንም እንኳን የቅዱሳን ጸሎት ባያልቅም ነገረ እግዚአብሔር ይነጋገራሉ አባቶች። እና አንዱ አባቴ እንደምን መነን ካለው እንዴት ሆነ መነን? እኔ ያለህን ሁሉ ሽጠህ ተከተለኝ የሚል ቃል ሰምቼ ለቅዳሴ በሄዱበት ያንን ሰምቼ ሽጬ መጣሁ አለ። አንተስ አባ አለው፣ እኔ ደግሞ ሰው ዓለሙን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል ያለውን ይዤ ሰምቼ መነንሁ አለው። አንዱን ጠየቁት፣ አንተስ አሉት። አባቶቼ ይቅርታ አድርጉልኝ፣ እኔ እንደናንተ አላውቅም፣ የእግዚአብሔርን ቃል አልሰማሁም አለ። ታዲያ እንዴት መነን? ፀሐይ ጠዋት በምስራቅ ስትወጣ አየኋት፣ ቀትር ስትሆን አየኋት፣ መልሳ ስትገባ አየኋት። ጠዋት መውጣቷን ለመወለዴ፣ ቀትር መሆኗን ለጉልምስናዬ፣ መልሳ መግባቷን ለመሞቴ ወሰዱት። ስለዚህ ለካ መሞት አለ ብዬ ተረዳሁ። መልሳ በነጋው ስትወጣ ሳያት ደግሞ ትንሣኤ ሙታን መኖሩን ተረዳሁ አለ። እጹብ እጹብ ብሎ አደንቀዋል። አይ መረዳት ስንጀምር ወደዚህ ነው የምንመጣው። ፍላጎቶቻችን ሁሉ ፍጹም ወደ መሆኑ እይታዎች ይመጣሉ። ስለዚህ የተለያዩ የስነ ፍጥረታዊ የሆኑ ጉዳዮችን ከኛ መረዳት ውጭ የሆኑትን ሁሉ እናመላለስባቸዋለን። ሐሳበ መጻሕፍትን በትክክል እንመረምራለን። የመጻሕፍቱ ሐሳብ ምንድን ነው? መጻሕፍቱ ስለ ሰው መዳን የተጻፉ ናቸው። ምንድን ነው ሐሳባቸው? ምን እንድንሆን ነው የሚፈልጉን? መጽሐፉ ራሱ እኛ ምን እንድንሆንላቸው፣ ምን እንድናደርግ ነው የሚፈልጉን የሚለው የመጻሕፍቱን ሐሳብ ውስጣዊ ሁኔታ እንረዳለን ማለት ነው። ትውፊታዊነትን ሁሉ ትውፊታዊ ይሄ ቅብብሎሹን ቤተክርስቲያን የተቀበለችውን በሙሉ እንረዳለን። አስተሳሰብን፣ አረዳድን፣ ባለፈው ያልናቸውን ትርጓሜን፣ ንባብን፣ ህብረትን በሙሉ እንረዳባቸዋለን ማለት ነው። ሌላው ከተገለጠው ዋናው ጉዳይ እንዳንወጣ አውደ ድነትን እንጠብቅባቸዋለን ማለት ነው። የድነት አውድ ሁሉም ነገር ከመዳን ጋር ነው የሚሆነው ማለት ነው። በምስጢረ ድነት ነቢያት ትንቢት ቢተነብዩ ለመዳን ነው። ሐዋርያት ዓለምን ለማስተማር ቢወጡ ለመዳን ነው። ክርስቶስ ሰው ቢሆን ለማዳን ነው። መጻሕፍት ቢጻፉ ለመዳን ነው። ምስጢራት ቢፈጸሙ ለመዳን ነው። ብንተረጉም፣ ብናመሰጥር፣ ብናራቀቅ ለመዳን ለማዳን ነው። ስለዚህ ከዋናው ከመዳናችን ጉዳይ እንዳንወጣ ሆነን እናያለን ማለት ነው። እንግዲህ ይህ ሁሉ ከዚህ በፊት የሰው ልጅ ከመውደቁ አስቀድሞ አእምሮ የተሳለ ነበረ። ከመውደቁ አስቀድሞ ማለቴ አዳም በነፃ ስጋ በነፃ ነፍስ በነፃ ልቡና የከበረ ሰው ነው። ግን ነፃ ፈቃድ ያለው ያን ነፃ ፈቃዱን ተጠቅሞ ግን ራሱን ሲያጠፋ ግን እውቀትም ተከፈለበት። ያ መንፈሳዊ እውቀት ተከፈለበት። የሚያውቀውን መረዳት አቃተው። ከመላእክት ጋር ያወራ የነበረው ምስጢራትን መርምሮ ይረዳ የነበረው እያቃተው መጣ። ይበልጥ ደግሞ ከማየ አይህ ከጥፋት ውሃ በኋላ ደግሞ የሰው ልጆች አእምሮ የበለጠ ተከፍሏል። የበለጠ እየደከመ ሆደ እድሜ እያጠረ ሲሄድ እውቀትም በዚያ ልክ ነው የሆነው። እውቀት እድሜ ብቻ አይደለም፣ እውቀቱም በዚያው ልክ እንዲከፈል ሆኖበታል። መንፈሳዊ መመርመሪያው ወይኩን መዋዕሊሆሙ 120 ዘመናቸው 120 ይሁን እንዳለ በዳዊት ደግሞ ወእመሰ በዝኀ 80 ዓም ወፈድፋደ ምላእ ጻማ ወሕማም ከ80 ከበዛ መከራ ነው ሕማም ነው እንዳለ እየተከፈለ ይሄዳል። እየተከፈለ ሲሄድ አእምሮ እየዛገ እየደከመ ሲሄድ ራሱን የሚጠብቅበት ምን ያስፈልገዋል? ሕግ፣ ምርኩዝ፣ ሕጉ ራሱ የሚረዳበት ትርጉም አረዳድ ያስፈልገዋል። እኛ የገባነው ይህንን ለማየት ወይም ይህንን እይታ ወይም ይህንን መረዳት እንድናመጣ፣ እንድንረዳ፣ እንድንመረምር ነው ማለት ነው። ዓላማችን ይህን የመሳሰሉ ነገሮችን ማየት ክርስቲያናዊ ኦርቶዶክሳዊ ዓላማችን እንድንመረምር ማስቻል ነው ማለት ነው። በእንዲህ አይነት የመጽሐፍ በሮችን እየተረዳን እንሄዳለን፣ ወደ ውስጥ እየገባን እንሄዳለን። አሁንም በሩ ላይ ነው ያለነው። አሁን ወደ ውስጠኛው ሂደት እንዴት ነው ውስጥ ስንገባ የምናይበትን መንገድ እየፈለግን እንጓዛለን። የእግዚአብሔር ቸርነት የአባቶቻችን ምልጃና ጸሎት አይለየን፣ ይቆየን።